በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የአባቴን ቤት የንግድ ቤት አታድርጉ። የዮሐንስ ወንጌል ምዕራፍ 2 ቁጥር 16 ከቁጥር 13 ጀምሮ ተጽፎ የምናገኘው የእግዚአብሔር ቃል ነው። እንኳን ለዐቢይ ጾም ለሦስተኛው ሳምንት ምኩራብ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። አምላካችን ልዑል እግዚአብሔር ቀሪ ጊዜያችንን ባርኮ ጤናችንን ሰጥቶ ሕይወታችንን ባርኮ ጾሙን የፍቅር የአንድነት የበረከት ጾም እንዲያደርግልን ለብርሃነ ትንሣኤው በሰላም እንዲያደርሰን የእሱ መልካም ፈቃድ ይሁንልን። አሜን። የዐቢይ ጾም ሦስተኛው ሳምንት ምኩራብ ይባላል። ምኩራብ አምልኮተ እግዚአብሔር ሲፈጸምበት፣ ሕገ ኦሪት ሲነበብበት የነበረ በአይሁድ የሚሰራ መካነ ጸሎት ነው። ዘውትር ቅዳሜ ብዙ ሕዝብ ይሰበሰብበት ነበር። ጌታችን መድኃኒታችን በመዋዕለ ሥጋዌው ለማስተማር ብዙ ጊዜ በምኩራብ ተገኝቷል። በምኩራብ እየተገኘ ያስተምር ነበር። ስያሜው የተወሰደው ቅድም የተነሳንበት ርዕስ በዮሐንስ ወንጌል ምዕራፍ 2 ቁጥር 13 ጀምሮ የምናገኘው ነው። ኃይለ ቃሉ እንደዚህ ነው የሚለው፣ ወረከበ በምኵራብ እለ ይሠይጡ አልህምተ ወአባግዐ ወአርጋበ። በመቅደስም በሬዎችን፣ ላሞችን፣ በጎችን፣ ርግቦችን የሚሸጡትን አገኘ ይላል። በመቅደስም አዎ በሬዎችን የሚሸጡ፣ ላሞችን የሚሸጡ፣ በጎችን የሚሸጡ፣ ርግቦችን የሚሸጡ የሚለውጡ አገኘ ይላል። ማን ነው እሱ? ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ ቤቱ የምን ቤት እንደሆነ በኋላ እንማማርበታለን። ነገር ግን ቤቱን መነገጃ፣ መሸቀጫ፣ የሸቀጥ ቤት፣ የንግድ ቤት አድርገውት ነበረ። እንግዲህ መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳን ምኩራብ እየተባለ ይጠራ የነበረው በሐዲስ ኪዳን መቅደስ ተብሎ ተተርጉሞ እናገኛለን ማለት ነው። ምኩራብ የሚባለው ሳምንት ጌታችን ወደ ምኩራብ ገብቶ ማስተማሩ የሚነገርበት ሳምንት ስለሆነ ነው። አዎ አብይ ጾም ከገባ ሶስተኛው ሳምንት እስከ መጻጉዕ ድረስ ያለው ስለ ምኩራብ ነው የሚነገረው። ስለ ቤተ መቅደሱ ነው የሚነገረው። አዎ ጌታችን ያደረገውን ተአምር ይነገራል። ስለዚህ ነው ምኩራብ የሚል ስያሜ ያገኘው ማለት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስም ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌቦች ዋሻ አደረጋችሁት ብሎ በምኩራብ ይሸጡ ይለውጡ የነበሩትን የገሰጸበት፣ ቤተ መቅደስን የከብት አዎ መነገጃ የወርቅና የብር መነገጃ አድርገው የነበሩትን ሰዎች ከነሸቀጣ ሸቀጣቸው ከቤተ መቅደስ ያስወጣበት፣ ቤቱን ያጸዳበት፣ ቤተ መቅደስ የእግዚአብሔር ማደሪያ፣ የስሙ መጠሪያ፣ የጸሎት ስፍራ መሆኗን ያስረገጠበትና ያስረዳበት ያስተማረበት፣ ይህንን አጽድቶ ቤቴ የጸሎት ቤት ነው፣ የምህረት ቤት ነው፣ የቸርነት ቤት ነው፣ ሰዎችና እግዚአብሔር የሚገናኙበት ቤት ነው ብሎ ያወጀበት፣ በቤተ መቅደስ የንግድ ሥራ ማከናወን እንደማይገባ ያረጋገጠበት ዕለት ስለሆነ ምኩራብ ተብሎ ተሰይሟል ማለት ነው። እንግዲህ በዚህ ዙሪያ ነው የምንነጋገረው ወገኖቼ። አዎ አይሁድ ቤተ መቅደሱን ወይም ምኩራቡን መነገጃ፣ የንግድ ቤት፣ የሸቀጣሸቀጥ ቤት፣ አዎ በሬዎቹን፣ ላሞቹን፣ ሌሎቹንም ሸቀጣ ወርቁን፣ ብሩን፣ ሌሎቹንም ሸቀጣ ሸቀጦች ይሸቅጡበት፣ ይነግዱበት፣ ያተርፉበት ስለነበረ፣ አዎ ይሄ ሰውና እግዚአብሔር የሚገናኝበት ቤተ መቅደስ ነው። ስለዚህ እዚህ ያለውን ንግድ አውጡ ብሎ ቤቱን ያስከበረበት ዕለት ነውና፣ ስለዚህ በዚህ ዙሪያ ነው የምንማማረው ወገኖቼ። ቤቱ የትኛው ቤት ነው የሚለውን ደግሞ በኋላ በትምህርታችን እናነሳለን። በተለይ አራት ነጥቦችን እናያለን።
የአባቴ ቤት የንግድ ቤት አታድርጉ ያለበትን ምክንያት በሌላ መጽሐፍ ቅዱስ በብሉይ ኪዳን በብዙ ቦታ ላይ ደግሞ ለእኔ ምን አይነት ቤት ነው የምትሰሩልኝ ይላል እግዚአብሔር። አሁን ደግሞ እዚህ ቤቴን የንግድ ቤት አታድርጉት ብሎ ቤተ መቅደሱን ሲያጸዳ እናያለን። እስቲ እንይ። የመጀመሪያው ሰማዩ ምድሩ በአጠቃላይ አዎ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከደቡብ እስከ ምዕራብ፣ ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ፣ ከምስራቅ እስከ ምዕራብ ድረስ አዎ ሰማዩም ምድሩም ሁሉም አዎ የእግዚአብሔር ማደሪያ ይባላል። ዓለም በሙሉ የእግዚአብሔር ማደሪያ ይባላል። ለዚህ ነው ወገኖች፣ ምክንያቱም ወገኖቼ እግዚአብሔር ቦታን ይወስናል እንጂ ቦታ እግዚአብሔርን አይወስንም። እግዚአብሔር ወገኖቼ በቦታ አይወሰንም። ስለዚህ ነው እኮ ወገኖቼ ትናንትና አገራችን ላይ በቦታ የሚወሰን ቢሆን ኑሮ እግዚአብሔር አገራችን ላይ ጥለነው መተነው ነበር። አገራችን ላይ ጥለን የመጣናቸው ቤተሰቦቻችን ናቸው፣ እግዚአብሔር አይደለም። እግዚአብሔር በቦታ አይወሰንም። አዎ በመካከለኛው ምስራቅ ያላችሁ፣ በአውሮፓ ያላችሁ፣ በአሜሪካ ያላችሁ፣ አዎ በሳውዲ ያላችሁ፣ በዱባይ ያላችሁ፣ በኩዌት ያላችሁ፣ በኳታር ያላችሁ፣ በባህሬን ያላችሁ፣ በሊባኖስ ያላችሁ፣ ሌላም ሀገር ያላችሁ ወገኖቼ አዎ እግዚአብሔር በሄዳችሁበት ቦታ ሁሉ አለ። አዎ እግዚአብሔርን ቦታ ስለማይወስነው፣ ስለዚህ ነው እግዚአብሔር በሁሉም ቦታ አለ፣ ምሉ ነው የሚባለው ለዚህ ነው። አዎ ድንግል ማርያምም ስትወስነው ስትጸንሰው፣ አዎ ተመልከቱ፣ ወደዚህ ዓለም ሲመጣ እግዚአብሔር ረቂቁ እግዚአብሔር የማይዳሰሰው የማይጨበጠው እግዚአብሔር በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ረቂቁ ገዝፎ ግዙፍ ሥጋን ተዋህዶ በራሱ ፈቃድ ማለት ነው። ድንግል ማርያም በምትወስነው መጠን ነው። አዎ ቅዱስ ገብርኤል መጥቶ እግዚአብሔርን ትወልጃለሽ፣ የእግዚአብሔር እናት ትባያለሽ ብሎ ለእመቤታችን ሲያበስራት፣ አዎ እሷ ተከራከረች መጀመሪያ። በኋላ ግን ሲያስረዳት ይኩነኒ ብላ ነው የተቀበለችው። መልአኩም እንዴት እንደምትወልድ ትወልጃለሽ ነው እንጂ ከዛ ውስጥ ያለውን ምስጢር እሱም አያውቀውም። ድንግል ማርያምና ፈጣሪዋ፣ ድንግል ማርያምና ልጇ ብቻ ነው የሚያውቁት። ድንግል ማርያምና እግዚአብሔር። ረቂቅ ምስጢር ስለሆነ ማንም አያውቀውም ወገኖቼ። የ15 ዓመት ብላቴና ድንግል ማርያም እግዚአብሔርን ተሸከመች፣ በማኅፀን ተሸከመች፣ በማኅፀን ተወሰነ፣ በራሱ ፈቃድ ማለት ነው። ስለዚህ ነው እግዚአብሔርን ቦታ አይወስነውም። ቦታን የሚወስነው እግዚአብሔር ነው። ስለዚህ ነው ወገኖቼ በሄዳችሁበት ሁሉ እግዚአብሔር የሚቀድመው። በሄዳችሁበት ሁሉ እግዚአብሔር አለ። በሄዳችሁበት ሁናችሁ ስመ እግዚአብሔር ስትጠሩ እግዚአብሔር ይደርስላችኋል። ቋጠሯችሁን ይፈታላችኋል። እንባችሁን ያብስላችኋል። ልመናችሁን ይሰማችኋል። ጸሎታችሁን ይሰማችኋል። ጾማችሁን ይሰማችኋል። ጥያቄያችሁን ይመልስላችኋል። ቦታ የሚወስነውማ ቢሆን ኑሮ እኛ ኢትዮጵያ ገብተን ኢትዮጵያ ላይ ሆነን ነው መጮህ የነበረብን። አዎ። ነገር ግን እግዚአብሔር ቦታ አይወስነውም። በሄድንበት ሁሉ ባለንበት ሁሉ አለ እግዚአብሔር። ስለዚህ ነው ወገኖቼ ረቂቁ እግዚአብሔር ገዝፎ ሥጋ ለብሶ ዘመን ተቆጥሮለት የዘመናት ባለቤት እግዚአብሔር ዘመን ተቆጥሮለት አንድ ሁለት ተብሎ ተወለደ ተብሎ አንድ ተብሎ ተቆጥሮ በሰዎች መካከል ተገልጾ የአባቴን ቤት የንግድ ቤት አታድርጉት አለ። ስለዚህ ሰማይ ዙፋኑ፣ ምድር የእግሩ መረገጫ ከሆነች ኢሳይያስ እንደዚህ ብሎ ይነግረናል ወገኖቼ። በመጀመሪያ የምናየው አዎ ሁሉ ዓለም በሙሉ የእግዚአብሔር ማደሪያ ይባላል። እነዚህን ነጥቦች ማየት አለብን። ኢሳይያስ ትንቢተ ኢሳይያስ ምዕራፍ 66 ልብ በሉ። ምዕራፍ 66 ቁጥር 1 ላይ እንደዚህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ቤት ነው? የማርፍበትስ ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር ይላል። ልብ በሉ ወገኖቼ፣ ሰማይን የሰራው ያለ ምሰሶ ጸንቶ እንዲኖር ያደረገው እግዚአብሔር ነው። ምድርን ያለ ካስማ የዘረጋው እግዚአብሔር ነው። ባህሩን የፈጠረው እግዚአብሔር ነው። ከወሰናቸው እንዳያልፉ የሚጠብቃቸው እግዚአብሔር ነው። አዎ የብሱን የፈጠረው እግዚአብሔር ነው። በባህሩ ውስጥ ያሉትን ሁሉ የፈጠረ እግዚአብሔር ነው። ስለዚህ ወገኖቼ እግዚአብሔር በቦታ እንደማይወሰን ኢሳይያስ ይነግረናል። ታዲያ እንዴት ነው? አዎ እዚህ ጋር ደግሞ መጥቶ እግዚአብሔር ውስን ሆኖ ሥጋ ለብሶ ተዋህዶ አዎ በአንዲት ቤተ መቅደስ የአባቴ ቤት ነው ያለበትን ምክንያት ደግሞ እናያለን ማለት ነው። ስለዚህ እስራኤላውያን ቤተ መቅደስ ለመስራት ይመኙ ስለነበረ ምን አይነት ቤት ነው የምትሰሩልኝ አለ። ጣዖት እያመለኩ ከኃጢአት ሳይነጹ እግዚአብሔርን እየበደሉ ቤቱን ለመስራት ይመኙ ስለነበረ እግዚአብሔር እንደዚህ አለ ወገኖቼ፣ ስለ ክፋታቸው፣ ስለ ተንኮላቸው፣ አዎ ስለ አመንዝራነታቸው ኢሳይያስ ላይ ምዕራፍ 1 ከቁጥር 10 ከቁጥር 11 ጀምሮ ወገኖቼ መባቾቻችሁን ተጸይፌአለሁ፣ በዓላቶቻችሁን ተጸይፌአለሁ ይላል። አዎ ዕጣናችሁን መባችሁን ተጸይፌአለሁ። ወገኖቼ እውነት መባቸውን ተጸይፎ አይደለም፣ ዕጣናቸውን ተጸይፎ አይደለም፣ ክፋታቸው ነው። እግዚአብሔር የሚቀበልልን እውነተኛ መባ ይዘን ስንመጣ ነው ወገኖቼ። እውነተኛ መባ ይዘን ስንመጣ፣ እውነተኛ ዕጣን ቋጥረን ስንመጣ ነው። ደክመን ለፍተን ካገኘነው ከ10 1 ከመቶ 10 የምንከፍለው አስራት በኩራቱ ንጹሕ ሲሆን ነው። በደል እየፈጸም ኃጢአት እየሰራን ለእግዚአብሔር መባ ብንሰጥ ይጸየፋል እግዚአብሔር። በዓላቶቻችሁን ሁሉ ተጸይፌአለሁ አለ እግዚአብሔር።
ተጸይፌአለሁ። ምን አይነት መባ ነው የምታቀርቡልኝ አለ እግዚአብሔር። ስለዚህ ነው ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ የምትሰሩልኝ ቤት ምን አይነት ቤት ነው? እነዚህን ሁሉ እጄ ሰርታለች፣ ሰማዩንም እጄ ሰርታለች፣ ምድርንም ሰርታለች። ሰማይ ዙፋኔ ነው፣ ማደሪያዬ ነው፣ ምድርም የእግሬ መረገጫ ናት። ዓለም ሁሉ የእኔ ማደሪያ ነው። ምን አይነት ቤት ነው የምትሰሩልኝ አለ እግዚአብሔር። አዎ ቤት እንዲሰሩለት ሲያዛቸው ደግሞ እናያለን ማለት ነው ወገኖቼ። ስለዚህ መጀመሪያ የምናየው የመጀመሪያው አዎ ዓለም በሙሉ የእግዚአብሔር ማደሪያ ነው፣ የእግዚአብሔር ነው። የፈጠረ እሱ ነው፣ በኋላ የሚያሳልፈው እሱ ነው ማለት ነው። ስለዚህ ነው የሚነግረን ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እንደዚህ ይላል፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላሁ እኔ አይደለሁምን? ይላል። ልብ በሉ። ሰማይና ምድርን ምን ያልኩ የሞላሁ እኔ አይደለሁምን? ይላል። አዎ በሰማይም በምድርም ሙሉ ነው እግዚአብሔር፣ ሙሉ ነው። ስለዚህ ነው ወገኖች ቅድም እንዳልኳችሁ በሄድንበት ሁሉ የምናገኘው እግዚአብሔር ሙሉ ስለሆነ ነው። አዎ ሁሉም የእግዚአብሔር አገር ስለሆነ ነው። አዎ እግዚአብሔርን በሄድንበት ሁሉ እናገኛለን። ኢትዮጵያ ብንሄድ ኢትዮጵያ እናገኛለን። ሳውዲ ብንገባ ሳውዲ እናገኘዋለን። ሌላም አገር ብንሄድ እናገኘዋለን። እግዚአብሔር የሌለበት አገር የለም። እግዚአብሔር የሌለበት ቦታ የለም። ስለዚህ ነቢዩ ኤርምያስ ላይ አድሮ እግዚአብሔር ምን አለ ወገኖቼ? እኔ ቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም አለ። የሩቅ አምላክ አይደለም ወገኖቼ፣ አምላካችን የቅርብ አምላክ ነው። ከመካከላችን ነው ያለው። አዎ አሁን አንዳንድ ጊዜ አንዳንድ ሰዎች እግዚአብሔርን ሩቅ ያለ አድርገው ተመልከቱ። ሰማዩ ስለሚርቅ ከሰማይ በላይ ሩቅ የሆነ ሩቅ ያለ አድርገው ነው የሚያዩት። እግዚአብሔር እኮ ከመካከላችን ነው ያለው ወገኖቼ፣ ክርስቲያኖች ወገኖቼ ከእናንተ መካከል ነው ያለው። ስለዚህ እኮ ነው አዎ ጻድቃን ቅዱሳንን የአባቴ ቡሩካን ኑ ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ኑ። ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር መጥታችሁ ጠይቃችሁኛል አላቸው ይላል። ኃጥአንን ደግሞ እናንተ እርጉማን ወግዱ አላቸው ይላል። ለምን? ብራብ አላበላችሁ፣ ብጠማ አላጠጣችሁ፣ ብታረዝ አላለበሳችሁኝም፣ ብታሰር መጥታችሁ አልጠየቃችሁኝም። እንዴ ጌታ ሆይ አሉ እነሱ። ጻድቃን ከክብር ወደ ክብር ስለሆነ የሚሄዱት ጌታ ሆይ መቼ አደረግንልህ አሉት። ለአንዱ ለወንድማችሁ ለተራበው ለታረዘው ያደረጋችሁት፣ እስረኛ ሂዳችሁ የጠየቃችሁት እኔን መጠየቃችሁ ነው። ለአንዱ ለተራበው ማድረጋችሁ ለእኔ ማድረጋችሁ ነው አለ። ክብር ምስጋና ለእርሱ ይሁን ወገኖች፣ ለእኔ ማድረጋችሁ ነው። ኃጥአን ደግሞ መች አይተንህ ጌታ ሆይ አሉት። መች ታስረህ አይተንህ? አዎ አልጠየቅንህም። መች ታመህ አይተንህ አልጠየቅንህም መጥተን። መች ተርበህ አይተንህ አላበላንህም አሉት። ለአንድ ለወንድማችሁ አለማድረጋችሁ ለእኔ አለማድረጋችሁ ነው አለ። አንድ እስር ቤት ያለ ወንድማችሁን ሄዳችሁ አለመጠየቃችሁ እኔን አለመጠየቃችሁ ነው። ለአንዲት ለተራበች እህታችሁ አለማድረጋችሁ ለእኔ አለማድረጋችሁ ነው አለ። ወገኖቼ አያችሁ፣ የቅርብ አምላክ ነው እግዚአብሔር የምንለው ለዚህ ነው። እግዚአብሔር ከታመመው ጋር አለ። የታመመውን ስትጠይቁት እግዚአብሔር ከታመመው ጋር ሆኖ እግዚአብሔር ይማርህ ስትሉት አሜን ሲል ከእናንተ ጋር አብሮ የሚጠይቅ፣ ከታመመው ጋር ሆኖ ደግሞ አብሮ መልስ የሚሰጥ እግዚአብሔር ነው ወገኖቼ። አዎ፣ ለዚህ እኮ ነው መጽሐፍ መነኮሳት የሚባል ትልቅ መጽሐፍ አለ፣ 3 ክፍል ወገኖቼ። ምን ይላል? አዎ፣ እግዚአብሔር ከሚሰጠው ጋር ሆኖ ይሰጣል፣ ከሚቀበሉትም ጋር ሆኖ አብሮ ይቀበላል። እናንተ ስትመጸውቱ፣ እጃችሁን ስትዘረጉ ወገኖቼ ከእናንተ ጋር ሆኖ እግዚአብሔር ይሰጣል። ከሚቀበለው ጋር ሆኖ ደግሞ ይቀበላል እግዚአብሔር። እግዚአብሔር ሰጭም ነው ተቀባይም ነው። ከሚሰጠው ጋር ሆኖ ይሰጣል፣ ከሚቀበለው ጋር ሆኖ ይቀበላል። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ እግዚአብሔር ሩቅ አይደለም ያለው፣ ከመካከላችን ነው ያለው። አይሁድ በአንድ ወቅት እንዲህ ብለው ጠይቀውታል ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት ያለችው በየት ነው ብለው ጠየቁት። መንግሥተ ሰማያትን ሊያሳያቸው ማለት ነው። መንግሥተ ሰማያት፣ አዎ፣ ስለ መንግሥተ ሰማያት ሲያስተምራቸው መንግሥተ ሰማያት በየት ነው ያለችው አሉ። ሁልጊዜ አይሁድ ለፈተና ነው፣ ለንስሐ አይደለም የሚመጡት፣ ለጸጸት አይደለም የሚመጡት፣ ሊመለሱ አይደለም የሚመጡት። ትናንት ስለሰሩት ኃጢአት ተጸጽተው ንስሐ ሊገቡ አይደለም የሚመጡት ወገኖቼ። አንዳንድ ጊዜ አይታችሁ ከሆነ እንዲህ ያሉ ሰዎች አሉ፣ ችክ ያሉ ሰዎች፣ ስም የሚያወጡ፣ አዎ፣ አቃቂር የሚያወጡ፣ ሐሜት የሚያበዙ ሰዎች ታገኛላችሁ። ስለዚህ መንግሥተ ሰማያት በየት ነው ያለችው አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ መንግሥተ ሰማያት ያለችው ከመካከላችሁ ናት አለ። አንደኛ መንግሥተ ሰማያት ማለት እኔ ነኝ፣ በእኔ ማመን ነው። ወልደ አብ ከሰማየ ሰማያት መውረዴን፣ ወልደ አብ ወልደ ማርያምነቴን፣ ቅድመ ዓለም ከአብ ያለ እናት መወለዴን፣ ድኅረ ዓለም ከድንግል ማርያም ያለ አባት መወለዴን ማመን ነው። አዎ፣ በዚህ ዓለም መመላለሴን፣ ማስተማሬን፣ መገረፌን፣ መቸንከሬን፣ መከራ መቀበሌን፣ መሞቴን፣ መነሳቴን፣ ዳግም መምጣቴን፣ አዎ፣ በተስፋ መጠባበቅና ማመን ነው። ስለዚህ መንግሥተ ሰማያት ማለት በእኔ ካመናችሁ፣ እኔን ካወቃችሁ መንግሥተ ሰማያት ማለት እኔ ነኝ። አዎ፣ ስለዚህ መንግሥተ ሰማያት ትወርሳላችሁ ሲላቸው የመንግሥተ ሰማያት ባለቤት እኔ ነኝ እያላቸው ነው። አላወቁትም። ስለዚህ ወገኖቼ ማመን መንግሥተ ሰማያት አሁን ከመካከላችን ላይ ነው ያለችው ወገኖቼ። በሱ ማመን ነው። ስጋውን መብላት፣ ንስሐ መግባት፣ መጾም፣ መጸለይ፣ ራስን መጠበቅ፣ ከኃጢአት መቆጠብ። አዎ መንግሥተ ሰማያት ስለዚህ እኔ ነኝ እያላቸው ነው። ሌላው ደግሞ መንግሥተ ሰማያት ከመካከላችሁ ናት ማለቱ ምን ማለት ነው? በምትሰሩት ስራ በእምነት አምናችሁ በምግባር ታንጻችሁ በምትሰሩት ስራ በምትጾሙት፣ በምትጸልዩት፣ በምትሰግዱት፣ አዎ በምታደርጉት ሃይማኖታዊ ስነ ምግባር የምትወርሷት ናት መንግሥተ ሰማያት እያላቸው ነው። ስለዚህ ወገኖቼ መንግሥተ ሰማያት አሁንም ያለችው ከመካከላችን ላይ ናት ወገኖቼ፣ ከመካከላችን ላይ ነው። እግዚአብሔርን ማመን እግዚአብሔር የሚወደውን ስራ መስራት ነው። መንግሥተ ሰማያት ይሄ ነው። አዎ እና እግዚአብሔር ነቢዩ ኤርምያስ በኤርምያስ ላይ አድሮ እግዚአብሔር እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም አለ። አዎ ወገኖቼ፣ የሩቅ አምላክ አይደለም፣ የቅርብ አምላክ ነው። እግዚአብሔር የቅርብ አምላክ ነው። ከመካከላችን አለ ወገኖቼ። ከስደተኞቹ ጋር ተሰዶ ዘምስለ ዮሴፍ ተሰይጠ። አዎ ቅዱስ ጊዮርጊስ ዘጋስጫ የደረሰው ድርሰት ከዮሴፍ ጋር ዮሴፍን ወንድሞቹ ሽጠው ወደ ግብፅ ሲያወርዱት ከዮሴፍ ጋር አብረህ ተሸጥክ ይላል። ለምን? እግዚአብሔር ከሱ ጋር ነበራ ወገኖቼ፣ አብሮ ነበረ ከሱ ጋር። እስር ቤት ሲገባ እስር ቤት እግዚአብሔር ገባ፣ ታምር አደረገ። አዎ ከሱ ጋር ሆኖ እግዚአብሔር ታምር ያደርግ ስለነበረ ከዮሴፍ ጋር አብሮ ስለነበረ ዘምስለ ዮሴፍ ተሰይጣን። ዮሴፍ ሲሸጥ አብረህ አንተም ተሸጥክ ይላል። አዎ ከመይስፍር ሲሳየው ለሕዝብ። አዎ በረከት አሳድረህ ታሪኩን ቀይረህ በሰው ሀገር አክብረህ ሹመህ የንጉሱ ቢትወደድ የንጉሱ አዎ ሹም አድርገህ አዛዥ ነዛዥ አድርገህ አዎ ወንድሞቹ ያ አላሜ ህልም ሀላሜ ህልም እያሉ ሲሳደቡ የነበሩ ህልሙን እንዳየው አዎ ከእግሩ ስር ሂደው እንዲሰግዱ አድርገሃል ይላል። እግዚአብሔር እንደዚህ ነው ወገኖቼ፣ ከስደተኞች ጋር አብሮ ይሰደዳል እግዚአብሔር። ክብር ምስጋና ለእርሱ ይሁን። መቼ እንኖር ነበር እግዚአብሔር አብሮን ባይሰደድ፣ እግዚአብሔር አብሮን ባይሆን ወገኖቼ፣ እግዚአብሔር ባያጽናናን፣ እግዚአብሔር ባያስተምረን፣ እግዚአብሔር ከፊት ከፊት ባይቀድመን፣ እግዚአብሔር ባያጽናናን፣ እግዚአብሔር ድምፁን ባያሰማን መቼ እንቆም ነበር? መቼ እንጽናና ነበር ወገኖቼ? አዎ ሰው ሀገር ጠፍተን እንቀር ነበር። እግዚአብሔር የቅርብ አምላክ ነው እንጂ የሩቅ አምላክ አይደለም አለ ወገኖቼ። እውነት ነው አይደለም ወገኖቼ? እውነት ነው። የቅርብ አምላክ ነው። ከኛ ጋር አለ፣ ከድሆቹ ጋር አለ። ኃጢአተኛ ናት ብሎ የማይንቅ፣ ኃጢአተኛ ነው ብሎ የማይንቅ፣ ምንም የላትም ድሃ ናት ብሎ የማይንቅ ወገኖቼ እግዚአብሔር ድምፃችሁን ስታሰሙ ብቸኝነት ተሰምቷችሁ፣ በደል ደርሶባችሁ፣ ግፍ ደርሶባችሁ በራችሁን ዘግታችሁ ስታለቅሱ ወገኖቼ ደርሶ እንባችሁን የሚያብስ እግዚአብሔር የቅርብ አምላክ ነው። አዎ ወገኖቼ የቅርብ አምላክ ነው አምላካችን። የሩቅ አምላክ አይደለም፣ የቅርብ አምላክ ነው። ደስ ይበላችሁ ወገኖቼ። እንባችሁን የሚያብስ የሚያጽናና የሚያስተምር መጋቢ አባት፣ እረኛ አባት፣ ጠባቂ አባት፣ አዎ የሚናዝዝ አባት፣ የሚያጽናና አባት የቅርብ አምላክ ነው። አዎ ወገኖቼ የሩቅ አምላክ አይደለም። ነብዩ ነገረን ወገኖቼ። አዎ ሰው በስውር ቢሸሸግ እኔ አላየውምን አለ። በስውር ተሸሽገን የምንሰራውን ስራ ሁሉ ያያል፣ አይሰወርም። ከሱ የሚሰወር ነገር አለ ወገኖቼ? እኛ እኮ የምንሰወረው ከሰዎች ነው። ሰዎች አይተውኛል አላዩኝም፣ ሰው አየኝ አላየኝም ነው። እግዚአብሔር አይቶኛል አላየኝም ብንልማ ኃጢአት አንሰራም። አዎ ሰው በስውር ቢሸሸግ እኔ አላየውምን አለ። አዎ አዎ ያያል ወገኖቼ። በር ዘግተን መብራት አጥፍተን ጨለማ ላይ ሆነን የምንሰራውን ስራ እግዚአብሔር ያያል። እግዚአብሔር ያያል። ከሱ የተሰወረ ነገር የለም የለም። ልባችን ያሰበውን ኩላሊት ያመላለሰውን እግዚአብሔር ያያል፣ ያውቃል። ለዚህ ነው ወገኖቼ ሰው በስውር ቢሸሸግ እኔ አላየውምን አለ። ሰማይና ምድርንስ የሞላሁ እኔ አይደለሁምን ይላል። ለዚህ ነው። ስለዚህ ሰማይም የእሱ ነው፣ ምድርም የእሱ ናት፣ መላው ዓለም የእሱ ነው። በሰማይም በምድርም በየብስም በባህርም የሞላው እሱ ነው። ክብር ምስጋና ለእርሱ ይሁን። አዎ ወገኖቼ፣ ስለዚህ ነው። ሌላው ነቢየ እግዚአብሔር ቅዱስ ዳዊት ስለ እግዚአብሔር እንደዚህ ብሏል። ደግሞ መዝሙር 138 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ፣ እስከ ባህር መጨረሻም ብበር በዚያ አለህ ይላል ነቢየ እግዚአብሔር ቅዱስ ዳዊት። ልብ በሉ። ከመንፈስህ ወዴት እሄዳለሁ? ከእግዚአብሔር ማምለጥ እንችላለን ወገኖች? አንችልም። የት ነው የምንሄደው? ዳዊት ነገረን። ከፊትህስ ወዴት እሸሻለሁ አለ። ወደ ሰማይ ብወጣ አንተ ከዚያ አለህ፣ ወደ ጥልቅም ብወርድ እዚያ አለህ። ወደ ምዕራብም ብሄድ፣ አዎ ብጓዝ ብሄድ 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 አንተ አዎ አትደረስም። ወደ ምዕራብም ብሄድ ብሄድ አንተ አትደረስም፣ በዚያ አለህ። አዎ ወደ ሲኦል ማለት ወደ ጥልቅ ብወርድ እዚያ አለህ። ሁሉም የእሱ ነው። አዎ እስከ ባህር መጨረሻም ብበር ይላል። እስከ ባህር መጨረሻ እንደ ንስር አሞራ ክንፍ አውጥቼ ብበር አንተ በዛ አለህ። እግዚአብሔር የሌለበት ቦታ የለም። ስለዚህ ወገኖቼ ሁሉም የእግዚአብሔር ነው የሚባለው ለዚህ ነው። ሁሉም የእግዚአብሔር ነው። ሌላው ጠቢቡ ሰሎሞንም እንደዚህ ብሏል። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም ይላል። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ አለ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም አለ። አዎ አይችልም። ቦታ አይወስነውም እግዚአብሔር። አሁን ተመልከቱ፣ ቅድም መነሻችን ላይ እግዚአብሔር ተወስኖ፣ ቦታ ተወስኖ፣ በድንግል ማኅፀን ተወስኖ፣ አዎ እግዚአብሔርን ተወስኖ በቦታ ተወስኖ ደግሞ እናየዋለን ማለት ነው። አሁን መለኮታዊ ረቂቅነቱን ነው የምናየው፣ ምልአቱን ስፋቱን ነው የምናየው። ስለዚህ ምን አይነት ቤት ነው የምትሰሩልኝ አለ እግዚአብሔር። አዎ ምን አይነት ቤት ነው የምትሰሩልኝ? ሁሉም የኔ ነው ማለቱ ነው። ስለዚህ ወገኖቼ፣ ስለዚህ ነቢየ እግዚአብሔር ኢሳይያ ማን ነው? ነቢዩ ጠቢቡ ሰሎሞንም ይህንን ነው ያለው። ይልቁንስ አለ እኔ የሰራሁት ቤት እንዴት ያንስ አለ። ቤተ መቅደሱን ሰርቶ ነበረ እግዚአብሔርን ደስ ለማሰኘት ወገኖቼ። አባቱ ዳዊት ቤተ መቅደሱን ለመስራት ጠይቆ ነበረ እግዚአብሔርን። አዎ ናታንን ጠይቆ፣ ናታን ዳዊትን ሊጠይቅ መጥቶ፣ አዎ ቅር ብሎት አይቶ ምን ሆነሃል ንጉሥ፣ ሺህ ዓመት ንገስ፣ ምንድን ነው? ምን ደርሶብህ ነው ሲለው፣ እኔ ያላዘንኩ ማን ይዘን አለ።
ታቦተ እግዚአብሔር የእግዚአብሔር ታቦት በዝግባ በድንኳን ላይ ተቀምጣ፣ በጽድ ስር ተቀምጣ፣ በዛፍ ስር ተቀምጣ፣ በድንኳን ተቀምጣ፣ እኔ በጽድ በተሰራ ቤት ላይ ተቀምጬ የእግዚአብሔርን ቤት መስራት እፈልጋለሁ አለው። ታዲያ ለምን አትሰራም? ጠላት ነው ጠፍቶልሃል፣ እግዚአብሔር አጥፍቶልሃል። በዘመንህ ጠላት የለም፣ ጦርነት የለም። አዎ ሲለው እንዲያውን ይሆናል አለው። የእግዚአብሔርን ፈቃድ ሳላገኝ እግዚአብሔር ሳይፈቅድ ይሆናልን አይሆንም አለው። ስለዚህ የእግዚአብሔር ፈቃዱ እንዲሆን በጸሎት ጠይቅልኝ አለው ናታንን። አዎ ናታንም አንተም ጸልይ አለው። ናታንም ጸለየ። አዎ ለናታን ቤተ መቅደሱን የሚሰራው ልጁ እንደሆነ፣ ነገር ግን ለቤተ መቅደሱ አስፈላጊ የሆነውን ነገር ሁሉ አዘጋጅቶ እንዲያስቀምጠው ተነገረው። ቤተ መቅደሱን የሚሰራው ግን እሱ አይደለም። በእጅህ ደም ጨብጠሃል፣ ነፍስ አጥፍተሃል፣ ዝሙት ፈጽመሃል፣ ሕገ እግዚአብሔር አፍርሰሃል፣ አዎ ደም አፍስሰሃል፣ ቤቴን አትሰራም አለው እግዚአብሔር። ነገር ግን ልጅህ ቤተ መቅደሴን ይሰራልኛል፣ ለቤተ መቅደስ ግብዓት የሆኑትን ነገሮች ሁሉ አከናውናለው ለናታን ነገረው እግዚአብሔር። ናታን ለዳዊት ነገረው። ለዳዊት ደግሞ ምስጢረ ሥጋዌ ወደፊት የሚሆነው ነገር ሁሉ ከልጅ ልጁ እግዚአብሔር እንደሚወለድ፣ አዎ ተወልዶ ዓለምን እንደሚያድን ተገልጾለት፣ አዎ መዝሙረ ዳዊት ዛሬ የምንጸልየውን ዳዊት ድርሰቱን ደርሶለታል፣ ተገልጾለት እና ስለዚህ ነው እንግዲህ ጠቢቡ ሰሎሞን እንደተነገረው ቤተ መቅደሱን ሰርቷል ማለት ነው። በእግዚአብሔር ፈቃድ። በማን ፈቃድ ወገኖቼ? በእግዚአብሔር ፈቃድ። አሁን ቅድም ተመልከቱ፣ እግዚአብሔርን ቦታ አይወስነውም። ቦታን የሚወስነው ግን ማን ነው ብለናል? እግዚአብሔር። በምን ፈቃድ? በማን ፈቃድ? በእግዚአብሔር ፈቃድ። በሱ ፈቃድ በውስን ቦታ ላይ ደግሞ መመስገን ይችላል እግዚአብሔር። ታስታውሳላችሁ ኦሪት ዘፍጥረት ምዕራፍ 28፣ አዎ ከቁጥር 10 ጀምሮ ያዕቆብ ከወንድሙ ኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ ወደ እናቱ ወንድም ሲሄድ ሲጓዝ መሸበት አደረ። ሌሊት ተኝቶ በሕልም በራእይ አዎ መሰላል ተተክሎ በመሰላሏ ላይ መላእክት ሲወጡ ሲወርዱ ጫፏ ላይ ዙፋን ዘርግቶ እግዚአብሔር ዙፋኑን ዘርግቶ ያየዋል። አዎ ዛቲ ቤተ እግዚአብሔር ብሎ ይቺ የእግዚአብሔር ቤት ናት ብሎ ቤቴል የተባለችውን ድንጋይ ወይም ሐውልት ተክሎ ዘይት አፍሶባት ሄዷል ይላሉ አባቶቻችን። ያቺ ቦታ ሰውና እግዚአብሔር የሚገናኝባት ቤተ እግዚአብሔር ናት። ያዕቆብ ያያት መሰላል፣ መሰላሊቱም እመቤታችን ናት። ሲወጡ ሲወርዱ የታዩ መላእክት ናቸው። ጫፏ ላይ የተቀመጠው እግዚአብሔር ነው፣ ዓለምን የሞላው እግዚአብሔር። ስለዚህ በውስን ቦታ ደግሞ እንደሚመሰገን መጻሕፍት ይነግሩናል ማለት ነው። የመጀመሪያው ዓለም በሙሉ የእግዚአብሔር ማደሪያ ነው፣ ሰማዩም ምድሩም ሁሉም ማለት ነው። እና ሌላው ደግሞ እግዚአብሔር ፈቃዱ ስለሆነ ነው።
ሰሎሞንም ቤተ መቅደሱን ከሰራ በኋላ እግዚአብሔርን ሲያመሰግን ተንበርክኮ ምንድን ነው ያለው? በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም። ይልቁንም እኔ የሰራሁት ቤት እንዴት ያንስ አለ። አዎ ይቺ ውሱን ቤተ መቅደስ ታንሳለች ላንተ። አዎ ፈቃድ ስለሆነ፣ ያንተ ፈቃድ ስለሆነ በቦታ የማትወሰነው በቦታ ተወስነ እንድትመሰገን፣ እንድትከብር፣ ስምህ እንዲጠራ፣ ፍጥረታትህ ደግሞ ከዚህም ሁሉ ደግሞ ያከበርከው ሰው የሰው ልጅ በዚች ያዕቆብ እንዳያት መሳላል በዚች ሰውና እግዚአብሔር አንተና ፍጥረትህ እንዲገናኙ ያንተ ፈቃድ ስለሆነ አለ። ልብ በሉ ወገኖቼ፣ ጠቢቡ ሰሎሞን አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ የምናገኘው ነው። ስለዚህ በውስን ቦታ እግዚአብሔር ደግሞ ይመሰገናል እናያለን። ነቢየ እግዚአብሔር ቅዱስ ዳዊት በተወሰነ ቦታ የእግዚአብሔር ቤት እንደሚሰራ፣ በውስን ቦታ እግዚአብሔር እንደሚመሰገን የምናየው ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 64 ቁጥር 4 ላይ ቤተ መቅደስህ ቅዱስ ነው ይላል። ቤተ መቅደስህ ቅዱስ ነው፣ ከቤትህ በረከት እንጠግባለን። ተመልከቱ፣ እዚህ ነው አሁን ወደ ቤተ ክርስቲያን ወደ ምኩራብ፣ ምኩራቡ በብሉይ ኪዳን ነው። በአዲስ ኪዳን ደግሞ ቤተ መቅደስ ተብሎ ተተርጉሟል። ያ ቤተ መቅደስ ሰሎሞን የሰራው፣ ያ ቤተ መቅደስ እግዚአብሔር የሚገለጽበት፣ ያ ቤተ መቅደስ የሰዎችን ልመና እግዚአብሔር የሚሰማበት። ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? ቤተ መቅደስ ቅዱስ ነው፣ ከቤት በረከት እንጠግባለን። አዎ ጸጋውን እንለብሳለን፣ ልጅነትን እናገኛለን፣ በመንፈስ ቅዱስ እንወለዳለን፣ እንፈወሳለን፣ ከደዌያችን ከሕመማችን እንጽናናበታለን፣ ከእግዚአብሔር ጋር እንነጋገርበታለን። ወገኖቼ ስለዚህ በረከቱን እንቀበላለን። ቃለ እግዚአብሔሩን ከመላእክት ጋር ሆነን እንዘምራለን፣ እናመሰግናለን። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ የመጀመሪያው እግዚአብሔር በቦታ አይወሰንም። መላው ዓለም የእግዚአብሔር ነው፣ ሰማዩም ምድሩም ሁሉም የእግዚአብሔር ነው ብለናል። ሁለተኛው በተወሰነ ቦታ የእግዚአብሔር ቤት ይባላል። ያም ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን ቤተ መቅደስ ቅዱስ ነው አለ፣ ከቤት በረከት እንጠግባለን ይላል። ሌላው አሁንም አንደኛ ነገሥት ምዕራፍ 8 ቁጥር 12 ላይ እንደዚህ ይላል፣ እኔም ለዘላለም የምትኖርበት ማደሪያ ቤት በእውነት ሰራሁልህ ይላል። ልብ በሉ። አሁን ግልጽ አደረገልን ማለት ነው። አዎ እኔም ለዘላለም የምትኖርበት ማደሪያ ቤት በእውነት ሰራሁልህ ይላል። ፈቃዱ ስለሆነ በሰዎች ሊመሰገን፣ ከሰዎች ጋር ሊገናኝ፣ ሰዎችን ሊያድን፣ የሰዎችን ጸሎት ሊቀበል የእሱ ፈቃዱ ስለሆነ፣ መልካም ፈቃዱ ስለሆነ እግዚአብሔር አዎ አያችሁ፣ ሰዎች የሰሩት ቤተ መቅደስ የእሱ ማደሪያ ይሆናል ማለት ነው። አዎ ወደ ሐዲስ ኪዳን ስንመጣ የእግዚአብሔር ማደሪያ ቤተ መቅደሱ፣ የእግዚአብሔር ማደሪያ የሰዎች ቤተ መቅደስ ሰውነት፣ የሰዎች ሰውነት ቤተ መቅደስ። ምክንያቱም ራሱ ቤተ መቅደሱን አፍርሱ በሦስተኛው ቀን እሰራለሁ ብሏል። የራሱን ቤተ መቅደስ ሰውነት የራሱን ቤተ መቅደስ ሰውነቱን አፍርሱት ነው ያለ። ስለዚህ ትሰቅሉኛላችሁ፣ ትገርፉኛላችሁ፣ ትገድሉኛላችሁ፣ በሦስተኛው ቀን እሰራለሁ ማለት እነሳለሁ እያላቸው ነው። ስለዚህ ወደ አዲስ ኪዳን ደግሞ ስንመጣ ሰውነት ቤተ መቅደሳችን አዎ እንዳናረክሰው የምናምንቴ ማደሪያ እንዳናደርገው የዝሙት የኃጢአት የሸቀጣሸቀጥ ማደሪያ እንዳናደርገው ወገኖቼ ቤቴን የጸሎት ቤት፣ አዎ ቤቴ የጸሎት ቤት ይሆናል ይባላል ያለው አዎ የአባቴን ቤት የንግድ ቤት አታድርጉት፣ የሸቀጥ የንግድ የምናምንት የሸቀጣሸቀጥ አታድርጉት ያለው ለዚህ ነውና፣ ስለዚህ ጠቢቡ ሰሎሞን ምን አለ? እኔም ለዘላለም የምትኖርበትን ቤት የምትኖርበትን ማደሪያ ቤት በእውነት ሰራሁልህ አለ። በእውነት አዎ ማደሪያ ቤቱን ቤተ መቅደሱን የሚመሰገንበትን አዎ ሰዎች መጥተው ይህን ቤተ መቅደስ ከሰራ በኋላ ወገኖቼ ሰሎሞን እዚህ ይህንን ኃይለ ቃል ስታነቡ ቤተ መቅደሱን ከሰራ በኋላ ሰሎሞን ቅዳሴ ቤቱን ወይም ቤተ መቅደሱን አስመረቀ ይላል። በዛን ጊዜ ተንበርክኮ ወደ እግዚአብሔር ጸለየ። ይህን ቤተ መቅደስ ለዘላለም የምትኖርበትን ማደሪያ ቤተ መቅደስ በእውነት ሰራውልህ። አዎ በዚህ ቤተ መቅደስ መጥተው መባ ሰፍረው ዕጣን ቋጥረው ስምህን ሊጠሩ የመጡትን ጸሎታቸው እንድትቀበላቸው፣ እንባቸው እንድታብሳ፣ ታሪካቸው እንድትቀይርላቸው፣ ልመናቸውን ጸሎታቸውን እንድትሰማቸው ብሎ ተንበርክኮ ጸለየ ይላል። ተመልከቱ ወገኖች፣ ቅድስት ቤተ ክርስቲያን ተመልከቱ። ለሰሎሞን ምንድን ነው ያለው? መባ ሰፍረው ዕጣን ቋጥረው ስለት ይዘው የሚመጡትን አዎ ልመናቸውን ጸሎታቸውን እቀበላለሁ፣ መልስ እሰጣለሁ፣ ታሪካቸውን እቀይራለሁ፣ ልመናቸውንም እሰማለሁ ብሎ ቃል ገባለት ይላል። ቤተ መቅደሱ ተመልከቱ፣ ለአባቶቻችን የገባውን ቃል ነው። ዛሬም አዎ ቤተ መቅደስ ላይ ሂደን ተንበርክከን ለእግዚአብሔር ስንነግረው እንባችንን የሚያብስልን ወገኖቼ። ስለዚህ ይህንን ይላል ማለት ነው። ሌላው አሁንም ጠቢቡ ሰሎሞን እንደዚህ ይላል፣ ለዘላለም ስሜ በዚያ ያድር ዘንድ ይላል እግዚአብሔር። ለዘላለም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ ይላል። እንዴት ደስ ይላል ወገኖቼ! ለዘላለም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ። የእግዚአብሔር ዓይኖች ማለት ነው። በቤቱ በቤተ መቅደሱ አዎ ዓይኖቼና ልቤም በዘመኑ ሁሉ በዚያ ይኖራሉ። በቤተ መቅደሱ ማለት ነው። ቤተ መቅደስ ወገኖቼ ሰውና እግዚአብሔር የሚገናኝበት ነው። አዎ ልቤና ዓይኖቼ በዚህ ቤት ይሆናሉ። ዓይኖቼ በዚህ ቤተ መቅደስ መጥተው የሚማጸኑትን የሚለምኑትን ይመለከታሉ። አዎ ልቤም በዛ ይሆናል።
ብሎ እግዚአብሔር የገባለት ቃል ኪዳን እንደሆነ እናያለን ማለት ነው። እነዚህን ሁለት አይተናል። ቀጥለን ሶስተኛውን፣ አራተኛውን፣ አምስተኛውን እናያለን ማለት ነው። እናያለን። አዎ፣ ቀጥለን ክፍል 2 ብለን እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሁን የመጀመሪያው እግዚአብሔር በቦታ አይወሰንም። አዎ፣ ሰማዩ ምድሩም መላው ዓለም ሁሉ የእሱ ነው። ባህሩ፣ የብሱ፣ ፍጥረታት ሁሉ በባህር ያሉት በየብስ ያሉት ሁሉም የእሱ ማደሪያ ነው ብለን ነው ያየነው። ሁለተኛው አዎ እግዚአብሔር በተወሰነ ቦታ እግዚአብሔር አዎ በተወሰነ ቤት አዎ እግዚአብሔር ይወሰናል ብለን አይተናል። በራሱ ፈቃድ አዎ አይተናል። የመጀመሪያውን ሁለት ክፍሎች አይተናል። ሶስተኛውን ቀጥለን እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በዓሉን የበረከት በዓል ያድርግልን። የትምህርታችን ርዕስ የአባቴን ቤት የንግድ ቤት አታድርጉት ነው። አትርሱ። የአባቴን ቤት የንግድ ቤት አታድርጉት ነው ርዕሳችን። ወደፊት እናያለን። ቤተ መቅደስ የሚለውን ደግሞ ስንመለከት ቤተ መቅደስ ሰውነታችንን እንዳናረክስ የጣዖት አምልኮት፣ የዝሙት፣ የሸቀጣሸቀጥ፣ የንግድ፣ የምናምንቴ፣ የሐሜት እንዳናደርገው እግዚአብሔር ይጠብቀን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። በያላችሁበት ሰላማችሁን ያብዛ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ነገ እንግዲህ እኛም እንዳቅማችን የአባታችን የቅዱስ አባታችን የአቡነ መርቆሬዎስን የብፁዕ አባታችን የአቡነ ኤፍሬምን ፍትሐት እዚህ ቅዳሴው ከቅዳሴ በኋላ እናደርሳለን። ሁላችሁም በያላችሁበት ጸልዩ። እግዚአብሔር አምላካችን የአባቶቻችን በረከት ይደርብን። አሜን።